የእመቤታችን የቅድስት ድንግል ማርያም ዕረፍትና ዕርገት ትልቅ የመከራከሪያ ርዕስ ከሆነ ዋል አደር ብሏል። ከክርስቶስ ዕርገት በኋላ እመቤታችን በምድር ላይ የተወሰኑ ዓመታትን ከኖረች በኋላ መሞቷን፣ በኋላም በክርስቶስ ኃይልና ስልጣን ከሞት መነሳቷን፣ ከሞት ከተነሳችም በኋላ በስጋ ወደ ልጇ ወደ ክርስቶስ ሄዳ እንደምትኖር ቅድስት ቤተ ክርስቲያናችን ታስተምራለች። በዛሬው መርሃ ግብራችን የድንግል ማርያምን አሟሟትና ወደ ሰማይ ሄዳለች የሚለውን ትምህርት በሚመለከት ቅድስት ቤተ ክርስቲያናችን አስተምሮን ከጥንታዊ አባቶች አስተምሮ አንጻር እንዲሁም የተለያዩ ቤተ እምነቶች በዚህ ጉዳይ ላይ ያላቸውን ምልከታ የምንቃኝ ይሆናል። መርሃ ግብሩን እስከ መጨረሻው እንድትከታተሉት በአክብሮት እጋብዛለሁ። ውድ ቤተሰቦቻችን፣ ይህን መርሃ ግብር ከወትሮ በተለየ መልኩ like እና share በማድረግ ይህ የቤተ ክርስቲያን ትምህርት ግራ ለተጋቡና ላልተረዱ ሰዎች ይደርስ ዘንድ የበኩላችሁን ትወጡ ዘንድ ለማሳሰብ እወዳለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የዚህ ትልቅ ቤተሰብ አባል እንድትሆኑ እንላለን። አሁን ቀጥታ ወደ መርሃ ግብሩ እናልፋለን። ኦርቶዶክስ እምነት ውጭ ያሉ ቤተ እምነት የእመቤታችንን ፍጻሜ በተመለከተ የሚያራምዱት ሀሳብ የተለያዩና የአንዳንዶቹ ደግሞ አወዛጋቢም ጭምር ነው። በራሳቸው በአይሁዶችም ዘንድ የእመቤታችንን ፍጻሜ በተመለከተ ያለው እምነት በጣም አስገራሚ ነው። የአይሁዳውያኑ እምነት የማርያምን ፍጻሜ በተመለከተ ከኦርቶዶክስ አስተምሮ ጋር ተመሳሳይ የሆነ ሀሳብ የለውም። በኦርቶዶክስ እምነት መሰረት ማርያም በስጋዊ ሞት ሞታ ክርስቶስም ነፍሷን ተቀብሎ ስጋዋ በሦስተኛው ቀን ተነስቶ ወደ መንግሥተ ሰማያት እንደተወሰደ ይታመናል። የካቶሊክ እምነት አስተምሮ ደግሞ ማርያም ወደ መንግሥተ ሰማያት ስትወሰድ በሕይወት እንዳለች ወይም እንደሞተች ከመግለጽ ተቆጥቧል። ምዕራባዊ የክርስቲያን ጥበብ ውስጥ የተለመደ ርዕሰ ጉዳይ ሆኖ የሚጠቀሰው ማርያም ሞታ በአልጋ ላይ ተኝታ ሐዋርያት በአልጋዋ ዙሪያ ተሰብስበው በስዕል መልክ ተስሎ የሚገኘው ሲሆን ይህም የማርያምን ስዕል የሚገልጽ ተደርጎ ይቆጠራል። በዚህም መሰረት ማርያም በተፈጥሮ ሞት መሞቷ ነፍሷንም ከዚያ በኋላ ክርስቶስ እንደተቀበላት ሰውነቷም ከሞተች በሦስተኛው ቀን እንደተነሳች ከዚያም በአካል ወደ ሰማይ መወሰዷን የሚገልጸው አስተምህሮ በስፋት የሚታወቅ ነው። የማርያምን ሞት ወይም ዕርገት በተመለከተ የሚሰጠውን ትምህርት በትክክል የገለጹ ታዋቂ ፈላስፎች ባይኖሩም ብዙ የሃይማኖት ሊቃውንት በክርስቲያናዊ አስተሳሰብ ውስጥ ያላትን ትልቅ ሚና በመረዳት በተለያዩ መንገድ ገልጸዋታል። ስለ ድንግል ማርያም የሚደረጉ ውይይቶች ብዙውን ጊዜ ጥብቅ ፍልስፍናዊ ጥያቄዎች ከመሆን ይልቅ ሰፋ ያለ ስነ መለኮታዊ ጭብጦች ላይ ያጠነጠኑ ናቸው። እንደሚታወቀው የጌታችን የኢየሱስ ክርስቶስ እናት የሆነችው ድንግል ማርያም በምድር ላይ በርካታ ፈተናዎችን አሳልፋለች። በምድር ቆይታዋ ጌታ ኢየሱስ ክርስቶስን ይዛ እንደተንከራተተችባቸው ጊዜያቶችም ብዙ ናቸው። ድንግል ማርያምን በተመለከተ ሁሉም ሃይማኖቶች የተለያዩ ምልከታ አላቸው። በተለይ ደግሞ የድንግል ማርያምን የምድር ላይ የሕይወት ፍጻሜ በተመለከተ ሁሉም ቤተ እምነቶችና በርካታ ግለሰቦች የሚያራምዱት አቋም የተለያየ ነው። የድንግል ማርያምን ፍጻሜ በተመለከተ በተለያዩ ሃይማኖቶች ውስጥ ያሉት እሳቤ ምን ይመስላል ያሉ የሚሉትን እንደሚከተለው እንቃኛለን። የድንግል ማርያምን ፍጻሜ በተመለከተ በካቶሊክ ውስጥ ያለው አስተምህሮ የኢየሱስ ክርስቶስ እናት የሆነችው ድንግል ማርያም እንዳልሞተች ይልቁንም ወደ ሰማይ ተወስዳለች የሚል ነው። ይህ አረዳድ በዋናነትም በሮማ ካቶሊክ አስተምህሮ ጋር የተያያዘ ነው።
በተለይም የማርያምን ዕርገት እንደ ዶግማ አስተምሮ በመቁጠር ይገልጻሉ። ይህ እምነት በምድራዊ ሕይወቷ መጨረሻ ላይ ማርያም በስጋና በነፍስ ወደ ሰማያዊ ክብር መወሰዷን ያረጋግጣል። የካቶሊክ ቤተ ክርስቲያን ማርያም በምድራዊ ሕይወቷ መጨረሻ ላይ ወደ መንግሥተ ሰማያት እንደገባች ትገልጻለች። ይህ እምነት በትውፊት የተመሰረተ ሲሆን በየዓመቱ ነሐሴ 15 ቀን ይከበራል። በሌላ መልኩ የይሖዋ ምስክሮች ማርያም የኢየሱስ እናት እንደሆነች ቢያምኑም ነገር ግን ለእርሷ የተለየ ክብር አይሰጡም፣ የተለየ አስተምሮም የላቸውም። ስለ እርሷም ከሞት በኋላ ባለው ሕይወት ላይ ወይም በሌሎች ትምህርትም አያምኑም። ማርያም እንደ ማንኛውም ሰው እንደሞተች ያምናሉ። ነገር ግን ማርያም ወደ ሰማይ አድርጋለች የሚለውን ትምህርት አይቀበሉም። በስጋ ሞት እንደ ማንኛውም ሰው ተቀብራለች ብለው ነው የሚያምኑት። ስለሆነም እስከ ዛሬም ድረስ ማርያም ከሞት አለመነሳቷን ያስተምራሉ። አብዛኞቹ የፕሮቴስታንት ቤተ እምነቶች ደግሞ ስለ ድንግል ማርያም እረፍትና ዕርገት ልክ እንደ ቀደምት ቤተ ክርስቲያን አይነት ትምህርት የላቸውም። በታሪካዊ መዛግብትና በቤተ ክርስቲያን ትውፊትም አያምኑም። ፕሮቴስታንቶች መጽሐፍ ቅዱስ ብቻ የሚል እምነት ስላላቸው በሌሎች ጥንታዊ የቤተ ክርስቲያን ጽሑፎች ላይም የተጻፉትን የማርያም ታሪኮችንም አይቀበሉም። እመቤታችን ቅድስት ድንግል ማርያም ከረፍቷ በኋላ ምንም የተለየ ነገር አልገጠማትም በማለት ይገልጻሉ። በዚህም ማርያም ከሞት አልተነሳችም የሚል አስተምሮን ያራምዳሉ። ድንግል ማርያም አርጋ ወደ መንግሥተ ሰማያት ገብታለች የሚል እምነት በካቶሊክ እና በኦርቶዶክስ ውስጥ ጎልቶ የሚታይ ሲሆን በአብዛኞቹ የፕሮቴስታንት እምነት ግን ይህ አይነት ትምህርት ወይም አመለካከት የለም። በሁሉም የፕሮቴስታንት ሃይማኖት ውስጥ ያለው እሳቤ ከዚህ በተቃራኒ ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የእመቤታችን ፍጻሜ በተመለከተ ከሁሉም የተለየና እጅግ አስደናቂው አስተምሮ አላት። ቤተ ክርስቲያናችን በተለያዩ ድርሳናት ውስጥ የእመቤታችንን ፍጻሜ በዝርዝር ጽፋ አስቀምጣለች። ከቤተ ክርስቲያን ውጭ ያሉ ሃይማኖታዊ ተቋማት በጠቅላላ ማርያም መሞቷን ነው ያወቁት። ቤተ ክርስቲያን ነግራቸውም ነው፣ በራሳቸውም ያወቁት ነገር ኖሮ አይደለም። ነገር ግን ማርያም ሞታለች የሚለውን ትምህርት ብቻ ይዘው ተነስታለች የሚለውን የቤተ ክርስቲያን አስተምሮ ግን አይቀበሉም። ይህም ለድንግል ማርያም ያላቸውን የተዛባ አመለካከት የሚያሳይ ነው። አንዳንድ መናፍቃን የጳውሎስን መልእክት በመጥቀስ የእመቤታችንን ንጽሕና ጥርጣሬ ውስጥ ለማስገባት ይሞክራሉ። ቅዱስ ጳውሎስ በዕብራዊ መልእክቱ ምዕራፍ 1 ቁጥር 39 እስከ 40 እንዲህ ይላል። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና። ይህ የጳውሎስ መልእክት ግን እመቤታችንን የሚመለከት አይደለም። ምክንያቱም እመቤታችን ከውርስ ኃጢአት ነፃ የሆነችና ጸጋን የተሞላች በኋላም ጌታችን ኢየሱስ ክርስቶስን የወለደች ስለሆነች የፍርድ ቀን እርሷን የሚመለከት አይደለም፣ ለጥያቄ አትቀርብምና። ለዚህ ነው እመቤታችን ትንሣኤ ከሰው ልጆች ሁሉ ትንሣኤ የተለየ ነው የምንለው። ድንግል ማርያም 64 ዓመት ከኖረች በኋላ ሞተ ዕረፍትን አልፋ እንደ ልጇ ተነስታለች። አሁን ድንግል ማርያም በታላቅ ክብር በመንግሥተ ሰማያት ትገኛለች። መዝሙረኛው ቅዱስ ዳዊት የእመቤታችን የቅድስት ድንግል ማርያምን ሞትና ትንሣኤ ተገልጦለት በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች በማለትም እንዳመሰገናት በመዝሙር 45 ቁጥር 9 ላይ ተጽፎ እናገኛለን። ይህንንም የተናገረው በእግዚአብሔር መንግሥት ዘላለማዊ ንግሥት የሆነችው እመቤታችን ቅድስት ድንግል ማርያም መሆኗን ለመግለጽ ነው። እመቤታችን ቅድስት ድንግል ማርያም ሞትና ትንሣኤ፣ ነገረ ማርያም፣ ስንክሳርና ተአምረ ማርያም እንደሚያስረዱት ጥር 21 ቀን አርፋለች። ሞቷ የሚያስደንቅ መሆኗ ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞት ለማናቸውም ሰው የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል። ቅዱሳን ሐዋርያት የእመቤታችን የቅድስት ድንግል ማርያም የከበረ ሥጋዋን ከፍነው ገንዘው ለማሳረፍ ጌቴሰማኒ መካነ ዕረፍት ይዘው ሲሄዱ አይሁድ በቅናት መንፈስ ተነሳስተው ቀድሞ ልጇ በሦስተኛው ቀን ከሙታን ተነሳ፣ በ40ኛው ቀንም ወደ ሰማይ አረገ፣ እንደገናም ተመልሶ ይህን ዓለም ለማሳለፍ ይመጣል እያሉ ሲያውኩን ኖሩ። አሁን ደግሞ እርሷንም እንደ ልጇ ተነሳች አረገች እያሉ ሲያውኩ ሊኖሩ አይደለምን? ኑ ተሰብሰቡና ስጋዋን በእሳት እናቃጥለው ብለው ተማክረው መጡ። ታውፋንያ የሚባል አይሁዳዊ የከበረ ስጋዋን የተሸከሙበትን አጎበር የአልጋ ሸንኮር በድፍረት ያዘ። የእግዚአብሔር መልአክ በእሳት ሰይፉ ሁለቱን እጆቹን ቆረጣቸው። እጆቹም ተንጠልጥለው ከቆዩ በኋላ በእውነት የአምላክ እናት ናት በማለት ስላመነ እጆቹ ተመልሰው እንደነበረ ሆኑለት። ከዚህ በኋላ መልአከ እግዚአብሔር የእመቤታችንን የከበረ ሥጋ ከሐዋርያው ዮሐንስ ጋር ነጥቆ ወስዶ በገነት ከዕፀ ሕይወት ስር አስቀመጠው። ቅዱስ ዮሐንስም ከጥቂት ጊዜ በኋላ ወደ ሐዋርያት ሲመጣ የእመቤታችን የከበረ ሥጋ በገነት መኖሩን ነገራቸው። ሐዋርያትም የእመቤታችንን የከበረ ሥጋ አግኝተው ለመቅበር በነበራቸው ጉጉት ዮሐንስ አይቶ እኛ እንዴት ሳናይ እንቀራለን? ብንጠየቅስ ምን እንመልሳለን? በማለት በነሐሴ 1 ቀን ሱባኤ ጀምረው ሲጾሙና ሲጸልዩ ከሰነበቱ በኋላ በ14 በሁለተኛው ሱባኤ መጨረሻ ጌታችን የእመቤታችንን የከበረ ሥጋ አምጥቶ ስለሰጣቸው በታላቅ ዝማሬ በውዳሴ ወስደው ቀድሞ በተዘጋጀው መካነ ዕረፍት በጌቴ ሰማኒ ቀበሯት። የእመቤታችን የቀብር ሥነ ሥርዓት በተፈጸመ ጊዜ ከ12ቱ ሐዋርያት አንዱ የሆነው ቶማስ አልነበረም። ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን በተቀበረችበት በሦስተኛው ቀን እንደ ልጇ ትንሣኤ ተነስታ ስታርግ ያገኛታል። ቀድሞ የልጅሽን አሁን ደግሞ የአንቺን ትንሣኤ ሳላይ ቀረው ብሎ እመቤታችንም ከእርሱ በቀር ሌሎች ሐዋርያት ትንሣኤዋን እንዳላዩ ነግራው ቅዱስ ቶማስን አጽናናችው። ሄዶም ለሐዋርያት የሆነውን ሁሉ እንዲነግራቸው አዛው ለምልክትም ይሆን ዘንድ የተገነዘችበትን መግነዝ ሰጥታው ወደ ሰማይ አድርጋለች። ቅዱስ ቶማስም ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ የእመቤታችንን ነገር እንዴት ሆነ ብሎ ቢጠይቃቸው እመቤታችንን እኮ ቀበርናት ብለው ነገሩት። እርሱም አውቆ ምስጢሩን ደብቆ አይደረግም፣ በጥር ሞታ እንዴት በነሐሴ ትቀበራለች? ይህ እንዴት ይሆናል? አላቸው። ቅዱስ ጴጥሮስም አንተ መጠራጠር ልማድህ ነው፣ ቀድሞ የጌታን ትንሣኤ ተጠራጠርክ፣ አሁንም አታምንም ብሎ ቤታችን መካነ መቃብር ሊያሳዩት ሄዱ። መቃብሩንም ቢከፍቱት የእመቤታችንን የከበረ ሥጋ አጡት፣ ደነገጡም። በዚህም ጊዜ ቅዱስ ቶማስ አታምኑኝም ብዬ እንጂ እመቤታችንስ ተነስታ አርጋለች ብሎ የሆነውን ሁሉ ተረከላቸው። ከዚያም ምልክት እንዲሆን የሰጠችውን ሰበኗን አሳያቸው። እነርሱም ማረጓን አይተው ሰበኗን ለበረከት ከተከፋፈሉ በኋላ ወደ የአህጉረ ስብከታቸው ሄዱ። በየአህጉረ ስብከታቸውም ሕሙማንን ሲፈውሱበትና ገቢረ ተአምራት ሲያደርጉበት ኖረዋል። በዓመቱ ትንሣኤሽን ቶማስ አይቶ እንዴት እኛ ይቅርብን ብሎ ከነሐሴ 1 ቀን ጀምረው ሱባኤ ገቡ። በሱባኤው መጨረሻ ነሐሴ 16 ቀን ጌታችንና መድኃኒታችን ኢየሱስ ክርስቶስ የለመኑትን ልመና ተቀብሎ እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቀ ረዳት ቄስ፣ ቅዱስ እስጢፋኖስን ገባሬ ሰናይ ዋና ዲያቆን አድርጎ ቀድሶ አቅርቧቸዋል። ከዚህም በኋላ እመቤታችንም በግልጽ ትንሣኤዋን ዕርገቷን እያዩት ከጌታችን ጋር በክብር በይባቤና በመዝሙር ወደ ሰማይ አድርጋለች። ቅዱስ ያሬድን በመዝሙሩ እመቤታችን ቅድስት ድንግል ማርያም ከምድር ወደ ሰማይ አረገች፣ በሰማይም ከልጇ ጋር በአብና በመንፈስ ቅዱስ የተቀመጠች የቅድስት ድንግል ማርያም ትንሣኤ የክብርና የሕይወት ትንሣኤ ሲሆን በሰማይም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች ብሏል። የቅድስት ድንግል ማርያም ትንሣኤ የክብርና የሕይወት ትንሣኤ ሲሆን ሁለተኛ ሞትን አያስከትልም። ትንሣኤ ዘጉባኤንም አይጠብቅም። ኢየሱስ ክርስቶስ የትንሣኤያችን በኩር ሆኖ በሞተ በሦስተኛው ቀን ተነስቷል። እናቱ እመቤታችንም በልጇ ሥልጣን እንደ ልጇ ትንሣኤ በሦስተኛው ቀን ተነስታ ትንሣኤ ዘጉባኤን ሳትጠብቅ በክብር አድርጋለች። እንደዚህ ያለውን ትንሣኤ ከእርሷ በቀር ሌሎች ቅዱሳን ወይም ነቢያትና ሐዋርያት አላገኙትም። በዚህም ሁኔታ የቅድስት ድንግል ማርያም ትንሣኤ ከማናቸውም ትንሣኤ ልዩ ሆኖ እናገኘዋለን። ይህም ትንሣኤ ዘላለማዊ የሆነ ከዳግም ሞተ ሥጋ ነፃ የሆነ ትንሣኤ ነው። እንግዲህ ቅድስት ቤተ ክርስቲያን የድንግል ማርያምን ፍጻሜ በተመለከተ በዚህ መንገድ ገልጻ ታስተምራለች። ይህ የእመቤታችን የፍጻሜ ታሪክ ከሁሉም ታሪኮች የተለየ ነው። ስለ ቅድስት ድንግል ማርያም ከመቃብር መነሳት ነሐሴ 16 ቀን የሚነበበው መጽሐፈ ስንክሳር እንደሚያስረዳን ዳዊት በገና እየደረደረ ጸሐፊው የነበረው ዕዝራ መሰንቆን ይዞ ቅዱሳን መላእክት፣ ነቢያትና ጻድቃን እያመሰገኗት በብሩህ ደመና ወደ ሰማይ እንዳረገች ቤተ ክርስቲያን ታስተምራለች። ውድ ቤተሰቦቻችን፣ የዛሬው መርሃ ግብራችን ይህን ይመስል ነበር። ስለ ድንግል ማርያም እረፍትና ዕርገት ሁሉም ትክክለኛውን የቤተ ክርስቲያን አስተምሮ ይረዳ ዘንድ መርሃ ግብሩን like ያላደረጋችሁ like በማድረግና በሁሉም social media share በማድረግ ትምህርቱን ለብዙዎች እንድታዳርሱ ለማሳሰብ እንወዳለን። በቀጣይ በሌላ መርሃ ግብር እስከምንገናኝ መልካሙን ሁሉ ተመኘን። የእግዚአብሔር ሰላም፣ የድንግል ማርያም አማላጅነት ከሁላችሁ ጋር ይሁን። አሜን።